ዋንጫ ትላንት ቅዱስ ጊዮርጊስ ወልቂጤ ከተማን 3-1 በማሸነፍ ወደ ቀጣዩ ዙር የማለፍ እድሉን አስፍቷል። በመድረኩ ሌላ ጨዋታ ባህር ዳር ከተማ ከመከላከያ ጋር አቻ ተለያይቷል። መላኩ ቢራራ።
14ኛው የአዲስ አበባ ከተማ ዋንጫ ትላንት ቀጥሎ ሲካሄድ በምድብ አንድ የሚገኙት ቡድኖች የምድባቸውን ሁለተኛ ጨዋታ አድርገዋል። ቀን 9 ሰዓት ላይ በተደረገው ጨዋታ የመጀመሪያ የምድብ ጨዋታቸውን ያሸነፉትን ባህር ዳር ከተማን ከመከላከያ ያገናኘ ሲሆን ጨዋታው ቀዝቃዛ እንቅስቃሴ የታየበት፣ የጎል ሙከራዎችም ያልታዩበት ነበረ። የመጀመሪያው ግማሽ የጨዋታ ክፍለ ጊዜን ማራኪ ያልሆነ እንቅስቃሴን ከማድረግ ባሻገር በመሀል ሜዳ ላይ ብቻ የተወሰነ የኳስ ቅብብል የታየበት ነበር። ከረፍት መልስ ከመጀመሪያው የጨዋታ ክፍለ ጊዜ የተሻለ እንቅስቃሴ ያሳዩት ሁለቱ ቡድኖች ወደ ጎል በመቅረብም ጥሩ የሚባሉ ሙከራዎችን አድርገዋል። የባህር ዳር ከተማን የፊት መስመር የሚመራው ማማዱ ሲዲቤ በ53ኛው ደቂቃ ላይ የተገኘውን ቅጣት ምት ከረዥም ርቀት አክርሮ በመምታት ከመረብ ያሳረፋት ጎል ቡድኑን ቀዳሚ አድርገዋለች። መከላከያዎች ከግቧ መቆጠር በኋላ ተደጋጋሚ የጎል ሙከራዎችን አድርገዋል። የባህር ዳር ከተማው ወሰኑ አሊ በቀይ ካርድ ከሜዳ የወጣው በዚሁ በሁለተኛው አጋማሽ የጨዋታ ክፍለ ጊዜ ነበር። ቀጥሎ በተደረገው የምድቡ ሌላኛ ጨዋታ ቅዱስ ጊዮርጊስ ወልቂጤ ከተማን 3-1 በመርታት ከምድቡ የማለፍ እድሉን አመቻችተዋል። ከጨዋታው መጀመር አስቀድሞ የቅዱስ ጊዮርጊስ ደጋፊዎች ለቀድሞ የቡድናቸው ተጫዋች አሁን ለወልቂጤ ከተማ ለሚጫወተው አዳነ ግርማ ስጦታ አበርክተውለታል። ዘንድሮ ወደ ፕሪሚየር ሊጉ ያደገው ወልቂጤ ከተማ በአዲስ አበባ ከተማ ዋንጫ እያሳየ ያለው እንቅስቃሴ ጥሩ የሚያስብል ሲሆን ሁለቱም ቡድኖች በመጀመሪያው አጋማሽ ተመጣጣኝ ፉክክር አሳይተዋል። የቅዱስ ጊዮርጊሱ ተከላካይ ሰላዲን በርጌቾ የሰራውን ጥፋት ተከትሎ በተሰጠው ቅጣት ምት ወልቂጤዎች በአዳነ ግርማ አማካኝነት ቅጣት ምቱን በማስቆጠር 1-0 መምራት ችለዋል። የቅዱስ ጊዮርጊስ ተጫዋቾችም ከግቧ መቆጠር በኋላ ያገኟቸውን ኳሶች ወደ ጎል በማድረስ ፈጣን እንቅስቃሴ ሲያደርጉ ከ2 ደቂቃዎች ልዩነት በኋላ ዛቦቴጉ በግንባር ገጭቶ ባስቆጠራት ጎል አማካኝነት 1 አቻ በመሆን እረፍት ወጥተዋል። ከእረፍት መልስ ሁለቱም ቡድኖች ጎል በማስቆጠር የጨዋታውን መሪነት ለመቆጣጠር ያደረጉት ጥረት ጥሩ የሚባል ሲሆን ጌታነህ ከበደን ቀይሮ ወደ ሜዳ የገባው ሰላዲን ሰይድ ግሩም ጎል ከመረብ በማሳረፍ ቡድኑ እንዲመራ አስችሎታል። ብዙም ሳይቆይ ሰላዲን ለራሱ ሁለተኛው ለቡድኑ ሶስተኛውን ጎል ከመረብ በማሳረፍ ቅዱስ ጊዮርጊስ 3-1 አሸንፎ እንዲወጣ አስችሎታል። ጨዋታው በጣም ጥሩ ነበር። 90 ደቂቃ ጨዋታውን ተቆጣጥረነዋል። በመከላከያው ጨዋታ እድለኞች አልነበርንም። እነሱ ያገኙትን ሁለት አጋጣሚዎች በመጠቀማቸው ነው። ከዛ በኋላ ጠንክረን ሰራን። ዛሬ ጥሩ ሆነን። ስለዚህ በቀጣይ ጨዋታዎች የተሻለን እንደምንሆን ተስፋ አድርጋለሁ።
ጨዋታው
እንግዲህ እንዳየው በጣም አስደሳች ነበር። ተመልካቹ ተደስቶበታል ብዬ አስባለሁ። ቅዱስ ጊዮርጊስ በጣም ጠንካራ team ነው። ትልቅ ታሪክ ያለው team ነው። ወልቂጤ ከተማ ደግሞ ለውድድሩ አዲስ እንደመሆኑ መጠን በሜዳ ላይ ልጆቻችን ያሳዩት እንቅስቃሴ እጅግ አስደሳች ነው። በውድድሩም ትልቅ ነገር አትርፈንበታል ብዬ አስባለሁ።
14ኛው አዲስ አበባ ከተማ ዋንጫ ዛሬም ሲቀጥል ኢትዮ ኤሌክትሪክ ከሰበታ ከተማ ጋር ቀን 9 ሰዓት ላይ ይጫወታል። ኢትዮ ኤሌክትሪክ በወልዋሎ ተሸንፎ ሰበታ ከተማ ደግሞ ኢትዮጵያ ቡናን አሸንፎ ነው ዛሬ እርስ በርስ የሚገናኙት። በሌላ መርሃ ግብር ባለፈው ሳምንት የተሸነፈው ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር ሌላ ጨዋታ ያደርጋል። የብሔራዊ ስፖርት ምክር ቤት መስራች ጉባኤ ዛሬ በሸራተን አዲስ እየተካሄደ ነው። በጉባኤው የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳ፣ የስፖርት ኮሚሽን ኮሚሽነሩ ኤልያስ ሽኩርና ሌሎች አካላት ተገኝተዋል። በጉባኤውም ሀገር አቀፍ የስፖርት ሪፎርም ፍኖተ ካርታን የሚያሳይ ሰነድ ተዘጋጅቷል። በስፍራው የሚገኘው ነዋይ ይመር ደግሞ ተጨማሪ መረጃ ያደርሰናል። እንደምን አለ ነዋይ? ምናልባት የሚሰማ ከሆነ በስፍራው የተከናወኑ ዋና ዋና ጉዳዮችን ብታስታውስ።
አመሰግናለሁ በረከት። እንግዲህ እንደምን ዋልክ አንተም። በዚህ የስፖርት ምክር ቤቱ እንግዲህ ከ2008 በኋላ በህልውና አልነበረው። ላለፉት 4 ዓመታት እንግዲህ የስፖርት ምክር ቤት እንግዲህ ዋና ጽንሰ ሀሳቡ ለመመስረት የሚያስገድደው ማለት ነው፣ ረዘም ያለ ታሪክ ቢኖረው ማለት ነው፣ የስፖርቱን በበላይነት በተበጣጠሰ ሁኔታ ሳይሆን በጋራ ለመምራት የሚያስችሉ ማዕቀፎችን ለመፍጠር በማስቻል ነው። በተለይም ደግሞ ስፖርቱን ወደ ተሻለ ደረጃ ለማድረስ ባለድርሻ አካላት በጋራ የሚመክሩበት፣ ከዚህም ባለፈም መንግስት ደግሞ ይሁንታውን ሰጥቶት በቅርበት ሊከታተሉ የሚያስችለው መድረክ ነው ተብሎ ነው የታሰበውና ከዚህ አንጻር ነው የስፖርት ምክር ቤትም ትልቁ ዓላማ ተደርጎ የተቆጠረው። በዛሬውም እንግዲህ ሸራተን በነበረው ስብሰባ ላይ የሚመለከታቸው አካላት በተለይም ሀገር አቀፍ ፌዴሬሽኖችና ከክልል የመጡ ርዕሰ መስተዳድር እንዲሁም ደግሞ ተወካዮቻቸው፣ በዚህ አዲስ አበባ ያሉትም እንግዲህ ትልልቅ ተቋማት ስፖርት ውስጥ ያሉ ክለቦችን የሚመለከታቸው አካላት ናቸው እንግዲህ የተገኙት። በስፖርት ምክር ቤቱንም እንግዲህ በሰብሳቢነት የሚመራው በትልቅ ከፍተኛ የመንግስት ኃላፊ ነው፣ በምክትል ጠቅላይ ሚኒስትር ደመቀ መኮንን ማለት ነው። በምክትል ሰብሳቢነት ደግሞ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት አሉ። ከዚህ ባለፈም ደግሞ በጸሐፊነት ስፖርት ኮሚሽን አለ። ስለዚህ እነዚህ ስፖርት የሚመለከታቸው መንግስት ደግሞ ያቋቋማቸው አደረጃጀቶች በጋራ በመሆን የሚመለከታቸውን አካላት ሰብስበው በጋራ የሚሰሩበት አጋጣሚዎች መፍጠር ነው። እንግዲህ በአጠቃላይ የሰብሳቢም ዛሬ ሀሳባቸውን ሰጥተው ነበር፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን ማለት ነው። እሳቸውም እንደሰጡት ምንድነው የስፖርት ምክር ቤት ስፖርት ወደ ተሻለ ደረጃ ለማድረስ ትልቅ ኃላፊነት አለበት። ለዚህ ሲባል ደግሞ በየ quarter ወይም ደግሞ በየሩብ ዓመት የተከፋፈለና በየዓመት የተከፋፈለ እቅዶችን አዘጋጅተን መጓዝ ይኖርብናል። ዛሬ ትልቅ መሰረት መጣል ችሏል። ስፖርት በሀገሪቱ ሁለንተናዊ እንቅስቃሴ ላይ ትልቅ ጉልህ ሚና አለው። ስለዚህ ያንን ጉልህ የሆነው ሚናውን ለማምጣት ደግሞ ራሱ ስፖርት ጎልቶ መውጣት መጀመር ያለበት። ስለዚህ ያን ለማድረግ ደግሞ ይሄ ምክር ቤት በጣም ወሳኝ ነው የሚል አስተያየቶችን ሰጥቷል። ከዚህ ጋር በተያያዘም እንግዲህ በስፖርትና ባህልና ቱሪዝም ሚኒስትር ዴኤታው አቶ ሀብታሙ ሲሳይ አማካኝነትም ፍኖተ ካርታ ቀርቧል። ስፖርቱ ያለበት ችግር ምንድን ነው? ስፖርቱ ውስጥ ያለበትን ችግር ቀርፎ ወደ ተሻለ ደረጃ እንዴት መድረስ ይችላል የሚል ጥናትም ያዘለ ጽሁፍ አቅርበው ነበር። ይሄ ጥናትም የቀረበው በተለያዩ የስፖርት ሳይንስ ባለሙያዎች ተዘጋጅቶ ለሚኒስቴር መስሪያ ቤቱ የቀረበ ነበርና እሱ በሚቀርብበት ጊዜም ስፖርቱ ወደ ተሻለ ደረጃ ለማድረስም አሁንም ቢሆን ስፖርት ውስጥ ያሉ አመራሮች ላይ ትኩረት ተሰጥቶ መሰራት አለበት የሚል ጉዳዮች አሉ። ይህም በተመለከተም ጉባኤተኞቹ ወይም ደግሞ የምክር ቤቱ አባላት በዛሬ በስብሰባው የነበሩት ሀሳብ አንስተዋል። በአጠቃላይ በነበረው ሁኔታ ለሱም ምላሽ ተሰጥቷል። በማታው የዜና እወጃችን ይዘን እንመለሳለን። እንግዲህ ዋናው ትልቁ ነገር ለስፖርት ቤተሰቡም ትልቅ ነገር ነው ተብሎ የሚነሳም አጠቃላይ ከ2008 በኋላ ተፈርሶ የነበረው ወይም ሕልውና ያልነበረው የስፖርት ምክር ቤቱ መቋቋም ነው። እሱም እንግዲህ ለስፖርት ቤተሰቡ ትልቅ ዜና ነው ብለን እናስባለን። አመሰግናለሁ በረከት።
አመሰግናለሁ ነዋይ። አሁን ደግሞ የውጭ ስፖርት ዜናዎች ይቀርባሉ። የ2001 የአፍሪካ ዋንጫ ማጣሪያ ጨዋታዎች ትላንት